I'm working hard while the guys are away.
It goes and Stones and Haaland! Erling Haaland!
እሱ ካለ ጎል አለ። ወደ ማንቸስተር ሲቲ ከመጣበት ቀን ጀምሮ ሪከርዶችን መስበር የመጨረሻው ቀላሉ ስራ ሆኖለታል። በአሁኑ ሰዓት እግር ኳስ ላይ ጎሎችን ከመረብ ለማዋሃድ ቀዳሚው አጥቂ እሱ ነው። የሚሄድባቸው ስታዲየሞች የሚቀያየሩ ተጋጣሚዎች ሁሉ የእሱን ጎሎች ማስተናገዳቸው ግድ መስሏል። ማንቸስተር ሲቲ ደጋግሞ የወደቀበትን የቻምፒየንስ ሊግ መሰናክል ያለፈበት ሚስጥር የእሱ ጎል አስቆጣሪነት ነው። ፕሪምየር ሊግና ኤፍኤ ካፕን በአንድ ዓመት ሶስት ዋንጫዎችን ሲያሳካ ሃላንድ በሌሎች ክለቦች ያልተገኘ የሲቲ ገጸ በረከት ሆኖ ነው። ወደ ፕሪምየር ሊጉ በመጣበት ዓመትም ቀጥሎ ባሳለፈው ዓመትም የወርቅ ጫማው አሸናፊ ኮከብ ጎል አግቢ ኤርሊንግ ብሮት ሃላንድ ይባላል። 2 ሜትር የሚጠጋ ቁመቱ፣ ፍጥነቱ፣ ጎል ማስቆጠርን የመነሻም የመድረሻ ግብም አድርጎ መቁጠሩ፣ የሚተቹትን ሁሉ ዝም ለማሰኘት ወደ ኋላ ሳይል መስራቱ አሁንም የፕሪምየር ሊጉ ምርጡ አጥቂ አድርገውት ቀጥሏል። የሃላንድ ሪከርድ ግን የት ይቆማል ነው ትልቁ ጥያቄ። በኤፕስዊች ታውን ላይ ሃትሪክ ሌላ ሪከርድ መጻፉን ተከትሎ ጓርዲዮላ የሪከርድ ቁጥሮችን ቀለል አድርጎ የሚሰብርበት መንገድ ያስገርማል ሲል ገልጾታል። በአንድ የፕሪምየር ሊግ season አንድ ተጫዋች ያስቆጠረውን የብዙ ጎል ሪከርድ በመጣበት ዓመት ሰብሮታል። 1990 አለን ሺረርና አንዲ ኮል 34 ጎል አግብቶ የቆመውን ሪከርድ 36 ጎል አድርሶ አልፎታል። 50 ጎል በፍጥነት በፕሪምየር ሊግ ያስቆጠረው እሱ ነው። ለ100 ጎሎችም በአስደናቂ ፍጥነት እየገሰገሰ ይገኛል። 50 ጎል ለማግባት 31 ጨዋታ ብቻ ፈለገ። በአንድ ቻምፒየንስ ሊግ ጨዋታ አምስት ጎል በማስቆጠር ከሊዮ ሜሲ ጋር የሪከርዱ ባለቤት ነው። በአጠቃላይ በትንሽ ዕድሜና በትንሽ ጨዋታ በቻምፒየንስ ሊግ 40 ጎል የደረሰው ተጫዋችም ብሮት ሃላንድ ነው። ኤርሊንግ ብሮት ሃላንድ ወደ ሲቲ ከመጣ በኋላ በገጠማቸው 22 የተለያዩ የፕሪምየር ሊግ ቡድኖች ላይ ቢያንስ አንድ ጎል በሁሉም ላይ አስቆጥሯል። 23ኛው ተጋጣሚ ኢፕስዊች ታውን ላይ ደግሞ 10ኛ ሃትሪኩን ሰርቷል። ማንቸስተር ሲቲ በእሱ መምጣት የጨዋታ የበላይነቱና ውበቱ ተጎድቷል እያሉ ለሚተቹት ሃላንድ በጎሎቹ ብቻ መልስ እየሰጠ ቀጥሏል። ዘንድሮም ገና ከጅምሩ የወርቅ ጫማውን ለሶስተኛ ጊዜ ለመቆጣጠር የሚፎካከረው ይኖር ይሆን የሚል ጥያቄ እንዲነሳም አድርጓል። አልቆም ያለው የሲቲ ጎል ማሽን ኤርሊንግ ብሮት ሃላንድ ታሪኩን እንደሚከተለው እንዳስሰዋለን።
Is a one-man wrecking ball swinging through Premier League defences. Haaland for City again. What a ball that is by Cancelo! By Haaland! Wonderful!
በሐሰተኛ የ9 ቁጥር ተጫዋቾች ዘመን የእውነተኛውን አጥቂ ባህሪ ትውስታ የቀሰቀሰ፣ የትኛውም ተከላካይ ከፊቱ እንዲቆም የማይመኘው አስፈሪው የዘመናችን አጥቂ እሱ ነው። ለ2 ሜትር ጥቂት ሴንቲሜትሮች የሚቀረው ቁመቱ የአየር ላይ ኳሶችን ሁሉ በቀላሉ እየቀለበ የሚጠቀም አድርጎታል። በእግሩ እንደ ልቡ ጎል ያስቆጥራል። በሜዳው ውስጥ ይኖር እንጂ በጨዋታው የሆነ ደቂቃ ላይ ጎልና መረብን ማገናኘቱ አይቀርም ይሉለታል። ሙሉ የፕሪምየር ሊግ season ሳይጨርስ ለዓመታት ያረጁ ሪከርዶችን ሰባብሯል። ገና የ season ጨዋታዎችን ሁሉ ሳይፈጽም የፕሪምየር ሊጉ ጉምቱ ተጫዋቾች የፈጸሟቸውን ገድሎች ለመጋራት ችሏል። በረጅም ቁመቱ፣ በግዙፍ ተክለ ሰውነቱ፣ እንደ ልብ በሚያስቆጥረው ግብ ምክንያት አሁን የእግር ኳስ ዓለም አነጋጋሪ ተጫዋች ኤርሊንግ ብሮት ሃላንድ ይባላል። በትሪቡን የኮከቦች ገጽ።
He plays it back in. Haaland, is he going to finish it? Yes, he has! Him again!
እጅግ በፍጥነት ወደ እግር ኳስ ከፍታ የመጣው የወቅቱ የእግር ኳስ አነጋጋሪ ተጫዋች እሱ ነው። በጣም አስደናቂ ፍጥነትና ጥንካሬ፣ ጎልን የማስቆጠር ብቃት፣ ከዕድሜው ጋር ተቃራኒ የሆነ ብስለት የታደለ ኮከብ ነው። የጎል ማስቆጠሩ ፍጥነት የሚቀዘቅዝ አይመስልም። ተፈጥሯዊ ጨራሽ ነው። ከሁሉም ርቀት፣ ከሁሉም አቅጣጫ በጭንቅላት፣ በእግር እንደፈለገ ጎል ያገባል። ሐሰተኛ ዘጠኝ ቁጥሮች በዘመናዊ እግር ኳስ ላይ የማጥቃትን ቦታ እየሸፈኑ በመጡበት ጊዜ የተከሰተ ይሄ ቀረሽ የማይባል እውነተኛ 9 ቁጥር ነው ኤርሊንግ ብሮት ሃላንድ።
Now the yellow shirts can come forward. Haaland is in. The angle's tight.
He has smashed the Champions League record to be the fastest of 15 goals in the competition.
በመጀመሪያ ሶስት የቻምፒየንስ ሊግ ጨዋታ ተሳትፎ ብቻ ስድስት ጎል በማሳረፍ ባለ ሪከርድ ነው። በቻምፒየንስ ሊግ 20 ጎል በትንሽ ዕድሜ በማስቆጠር እሱ ቀዳሚ ነው። ቡንደስሊጋው ላይ የመጀመሪያ 50 ጨዋታ ተጫውተው ብዙ ጎሎችን ያስቆጠሩ ተጫዋቾችን ስም ዝርዝር ከፊት የሚመራው ሃላንድ ነው። እግር ኳስን ለብዙ ዘመን ተጫውተው ደማቅ ታሪክ ጽፈው ከተሰናበቱት ሳሙኤል ኤቶ፣ ፌርናንዶ ቶሬስ፣ ቴሪ ኦንሪ፣ ዲዲዬ ድሮግባ በላይ ገና በ21 ዓመቱ የሰራቸው ሃትሪኮች ይበልጣሉ። የእነሱን ያህል ዘመን ሲጫወት ይሄ የት እንደሚደርስ መገመት ከባድ ነው።
To release Haaland here to make it two. He's done it again. Erling Haaland at the double.
ወደ እንግሊዝ ፕሪምየር ሊግ ከመምጣቱ በፊት የእግር ኳስ አስተያየት ሰጪዎች ሃላንድ የጀርመን ሊግ ተጫዋች ነው፣ በጣም የሰውነት ግዝፈቱን የሚተማመን ተጫዋች ብቻ ነው፣ ፍጥነትን፣ ቴክኒክንና ንክኪን የሚጠይቀውን የእንግሊዝ ፕሪምየር ሊግን መቋቋም አይችልም ብለው ግምት አስቀመጡበት። ፕሪምየር ሊጉን ግን እንደፈለገ ሀትሪክ የሚያስቆጥርበት፣ በተሰለፈ ቁጥር ጎል የሚያስቆጥርበት፣ በመሪ ተዋናይነት የሚተውንበት ቲያትር አደረገውም። የሲቲን የምንጊዜም ኮከብ ጎል አስቆጣሪ ሰርጂዮ አጉዌሮን በአንድ season ብዙ ጎል የማስቆጠር ሪከርድ ለመስበር season ኑን ማጠናቀቅ እንኳ አላስፈለገውም። በአንድ የቻምፒየንስ ሊግ ጨዋታ ላይ አምስት ጎል በማስቆጠር የሲቲዝንስ የመጀመሪያው ተጫዋች ለመሆን በክለቡ ብዙ ዓመታት ማስቆጠርም አላስፈለገውም። እጅግ ጨራሽ፣ ሪከርድ ሰባሪ፣ አስፈሪ፣ ለተጋጣሚዎች አሸባሪ አጥቂ ሆኖ የሲቲን አሸናፊነት በሁሉም ውድድር ማስቀጠሉ ተሳካለት። የእግር ኳስ ቤተሰቦች ኖርዌያዊ ሮቦት እያሉ ይገልጹታል። በአንድ season በሁሉም ውድድር ብዙ ጎል የማስቆጠርን ሪከርድ ብዙ ጨዋታዎች እየቀሩ ከመሐመድ ሳላህና ሩድ ቫን ኒስተልሮይ ስም ተረክቧል። በመጣበት ዓመት የፕሪምየር ሊጉን የወርቅ ጫማ ሽልማት ለማንሳት ከተከታዮቹ በብዙ ርቀት መርቶ አረጋግጧል። በመጣበት 8 ወራት ብቻ በሊጉ ያስቆጠራቸው ጎሎች ብዙ የምናደንቃቸው ተጫዋቾች ተደምረው ካገቧቸው ጎሎች ቁጥር በላይ ነው። በጎል ማስቆጠር ሪከርድ ፕሪምየር ሊጉ ላይ ስማቸውን ደጋግመው ካስመሰከሩት ደግሞ በፍጥነት ሪከርዱን በቁጥር በልጦ የቀማ ነው። ሉዊስ ሱዋሬዝ፣ ክርስቲያኖ ሮናልዶ፣ ቴሪ ኦንሪ፣ ኬቨን ፊሊፕስ፣ ሮበን ቫን ፐርሲ፣ ዲዲየር ድሮግባ፣ ሌስ ፈርዲናንድ፣ ጄሚ ቫርዲ፣ ሮሜሉ ሉካኩ፣ ሩድ ቫን ኒስተልሮይ፣ ሳዲዮ ማኔ፣ ኢያን ራይት፣ ፌርናንዶ ቶሬስ፣ ማይክል ኦዌን፣ ድዋይት ዮርክ፣ ፍራንክ ላምፓርድ እና ሌሎች ምርጥና ብዙ ጎል ያስቆጠሩበትን season ሁሉ በ8 ወር ቀላል ፈተና ያደረገ ጎል አስቆጣሪ ነው።
It's another step up in level for Erling Haaland tonight, but he's taken it in his stride.
ጥያቄው የሃላንድ የተሳካ ጎል አስቆጣሪነት በየትኛው ቁጥር ይቆማል ነው። በየትኛው የተከላካይ መስመርስ ይሄ ሰዋዊ የማይመስል ጥንካሬ ይገታል የሚለው ነው። ማንቸስተር ሲቲዎች ደጋግመው ለወደቁበት ፈተና ለቻምፒየንስ ሊግ ዋንጫ ብቸኛው መልስ ኖርዌያዊ ሮቦት ኤርሊን ብራውት ሃላንድ ነው። ለመጥቀስ የሚያንገዳግዱ ሪከርዶችን ሰባብሮ የዘመናችን እግር ኳስ ቀዳሚ አጥቂ ተብሎ እየተወደሰ የሚገኘው ሃላንድ እስከ የትኛው ቁጥር ጎሎችን ያስቆጥር ይሆን?
And the shot is brilliant from Haaland. World football's rising star reaches for the stars in
ኖርዌይ ሮቦት፣ ፈጣኑ አደገኛው አጥቂ ኤርሊን ብራውት ሃላንድ ሊድስ ውስጥ በ2000 እንደ አውሮፓውያን አቆጣጠር ተወለደ። አባቱ አልፍ ኤንግ ሃላንድ ለሊድስ፣ ለሲቲና ለተለያዩ ክለቦች የተጫወተ ግን በ30 ዓመቱ በጉዳት ምክንያት እግር ኳስን ያቆመ ነው። እግር ኳስን ሲያቆም ወደ ኖርዌይ ሃላንድን ይዞ ተመለሰ። ልጁ ኤርሊን ሃላንድ ግን አባቱ ወደ ተወው ስፖርት እንዲገባ ማበረታቻና ድጋፍ ያደርግ ነበር። ገና ከሕፃነቱ ጀምሮ የተመለከቱት ከዕድሜው በላይ ጥንካሬ ያለው ታታሪና ትልቅ ቦታ የሚደርስ ተጫዋች ነው ብለው ሃላንድን ይገልጹትም ነበር። በታዳጊዎች የተለያዩ እርከኖች ችሎታውን ካዳበረ በኋላ ለኖርዌይ ብራይን የተጠባባቂና ዋና ቡድኖች ተጫወተ። በ2017 እንደ አውሮፓውያን አቆጣጠር ለሁለት season ኦች ወይም ዓመታት ለሞልደ ክለብ በተጠባባቂነት ተሰለፈ። 2 ዓመታትን ብቻ ቆይቶ በ2019 የኦስትሪያው ክለብ ሬድቡል ሳልዝቡርግ አስፈርመው። ያኔ የሃላንድ ታዋቂነት፣ ተጽዕኖ ፈጣሪነት ቀስ በቀስ በአውሮፓ መሰማት ጀመረ። ሁለት የሊግ ሻምፒዮንነትን ከሳልዝቡርግ ጋር ካሳካ በኋላ ወጣቱ ሃላንድ በጀርመኑ ኃያል ክለብ ቦሩሲያ ዶርትመንድ እጅ ገባ። ከቦሩሲያ ጋር የጀርመን ዋንጫም አሳክቷል። ቻምፒየንስ ሊግን በሚያስቆጭ ሁኔታ ደጋግሞ ያጣው ጋርዲዮላና ማንቸስተር ሲቲ በክረምት 2002 ላይ በ60 ሚሊዮን ዶላር ዋጋ ወደ ኢቲሃድ አመጡት።
እነሆ ከመጣበት ቀን ጀምሮ ሪከርዶችን እየሰባበረ የኢትሃዱ ክለብ ምልክት፣ የእግር ኳስ ደግሞ መነጋገሪያ ሆኗል።
Haaland giving chase to this. This could be trouble. It is trouble. He is deadly.
በ2020-21 የውድድር ዓመት የአውሮፓ ቻምፒየንስ ሊግ የዓመቱ ኮከብ ጎል አስቆጣሪ ሃላንድ ነው። 2020 ላይ የ Golden Boy ሽልማትን አሸንፏል። በ2021 የጀርመን ቡንደስሊጋ የዓመቱ ምርጥ ተጫዋች ተብሏል። በ2021 እና በ2022 የፊፍፕሮ ምርጥ 11 ቡድን ውስጥ ተካቷል። በፕሪምየር ሊጉ ታሪክ ሶስት ተከታታይ ጨዋታዎች ላይ ሀትሪክ በመስራት የመጀመሪያ ተጫዋች የመሆንን ሪከርድ ጨምሮ ብዙ ያልተጠቀሱ የቁጥር ሪከርዶችን በስሙ እያስጻፈ ቀጥሏል። ከእግር ኳስ ተጫዋች አባቱ አልፍ ሃላንድና ከሄፕታትሎን ተወዳዳሪ እናቱ ማርቲያ ብራውት የተገኘው ሃላንድ በ2017 ከኖርዌይ ጋዜጣ አፍተንፖስተን ጋር ባደረገው ቃለ ምልልስ ትልቁ ህልሜ ከሊድስ ዩናይትድ ጋር ፕሪምየር ሊግን ማንሳት ነው ብሎ ተናግሮ ነበር። የዝላታን ኢብራሂሞቪችና ክርስቲያኖ ሮናልዶ አድናቂ ሲሆን ለሮቢን ቫን ፐርሲ፣ ጄሚ ቫርዲና ሰርጂዮ አጉዌሮም ክብር አለው። የእግር ኳስ አጥቂ ሁሉም ባህሪያት ሁሉ ተችረውታል። ተክለሰውነቱን ለጨዋታ በሚገባ ያውለዋል። ፍጥነት፣ ከተከላካይ ጀርባ መሮጥ፣ ኳስ dribble ማድረግ፣ በሁለቱም እግሮቹ ማግባት፣ አንዳንዴም ቄንጠኛ ጎል ማስቆጠር ይችልበታል። ወደ መሃል ጨዋታ እየተሳበ ራሱን የቡድኑ እንቅስቃሴ አካል ለማድረግ ቢጥርም ትልቁ ኃላፊነቱ ጎል እንዴትም ማስቆጠር እንደሆነ አይረሳም። ረፍት የለሽ ስለሆነ የሚከላከሉትም ረፍት የላቸውም። በሐሰተኛ የ9 ቁጥር ተጫዋቾች ዘመን የእውነተኛ አጥቂ ትውስታን የመለሰ አስፈሪው አሸባሪው አጥቂ አሁን እሱ ነው። ይህ የኤርሊንግ ብሮት ሃላንድ ታሪክ ነው። ትሪቡን የኮከቦች ገጽ።
He is a one-man wrecking ball swinging through Premier League defences. Haaland for City again. What a ball that is by